ሰላም ቤተሰብ፣ እሺ ካፍታ በኋላ ይኸው ቦርጎሉና ስጋው እንዲሁም ደግሞ ሮዝመሪው፣ ካሪው፣ ያው የተለያዩ ቅመሞች አይታችኋል። መጀመሪያ ይኸው እንደዚህ በዚህን አይነት መልኩ እንደዚህ ልስልስ ባለ መልኩ ፈጭቼ አዘጋጅቼዋለሁ። ተቦክቷል ማለት ነው። አያችሁ እንዲህ ሆነዋል ማለት ነው። እዚህ ጋር ደግሞ ምን አለኝ? ይሄ ጆዝ ነው። ጆዝ ማለት ወቅጬው ነው። ይሄው እንደዚህ ነው፣ ትልልቅ ነው፣ እንደዚህ ነው፣ ወቅጬው ነው። እዚህ ጋር ደግሞ ስኖበር ነው ያለው። አሁን ምን አደርጋለሁኝ? ስኖበሩና የተጠበሰው ስጋ፣ ይሄ ስጋው ጥብስ አድርጌዋለሁ። አያችሁ እንደዚህ ቆሎ ነው የሆነው። ደንብ አድርጌ ቡና አድርጌዋለሁ፣ ጠብሼዋለሁኝ። በሽንኩርትና በዘይት በቆንዶ በርበሬ ነው የጠበስኩት። ስለዚህ ይሄ ደግሞ ጨምረዋለሁ ማለት ነው እላዩ ላይ። አያችሁ ቤተሰብ፣ ይሄ ቀላቅለዋለሁ ከስጋው ማለት ነው። ይቀላቀላል። ይሄ ይቀላቀልና እንደዚህ ራስ ክቤ ሊሰራ ነው ማለት ነው። አያችሁ እንግዲህ ራስ ክቤ አዘገጃጀት ይሄ የራሴ ሙያዬ ነው። ይህ የራሱ የራሱ ሙያ አለው። እኔ በራሴ ሙያ ነው ማንኛውም ነገር የማዘጋጀው፣ በራሴ እንትን ብዬ ነው። ነገሮችን እንዲባረግ እንዲሻላል፣ እንዲባረግለት እንዲሻላል በሚል ነው። ግን አብዛኛውን ጊዜ ስኖበርና ጆዝ እንደዚህ ተደርጎ ነው የሚዘጋጀው። ያው ቅመሞች አሉት፣ ያው እንደ መጀመሪያ ቪዲዮ ላይ እንዳያችሁት ማለት ነው። እዚህ ጋር ደግሞ በረዶ አለኝ። ይሄ በረዶ አያችሁት? ይሄ በረዶ እነግራችኋለሁ እንዴት እንዴት እንደሆነ። ይሄ የውሃ በረዶ እንዳይመስላችሁ፣ እጄ ታጥቤያለሁ። በዚህ አጋጣሚ ጓንት ስለማለብስ ነው። ይሄ ከሰማይ ትክክለኛ የወረደው ዝናብ የዛሬ የ3 ወር ዝናብ ነው። ስለዚህ በረዶ ታሪክ በሌላ ጊዜ ይዤላችሁ እመጣለሁ። እሺ፣ ካፍታ በኋላ አብረን እንገናኝ። ደህና ቆይታ ይሆንላችሁ። Okay፣ أهلا جميع، هيدا ورق كاري وكده روزماري። ይሄኛው ورق كاري ነው። የቅጠሉ ደስ የሚለው በጣም ጣፋጭ የሆነው ካሪ ነው። ይሄ ደግሞ rosemary ሀገራችን ላይ ያለ ነው። وكده فلفل أسود وملح وسماق وطحين። ይሄ ደግሞ ቆንዶ በርበሬና ጨው ነው። ይሄ ደግሞ سماق ነው፣ ፍርኖ ዱቄት ነው። وكده كيلو برغل، كده كيلو برغل كأنه لحمة كيلو وهيدا بصل حضرت له። ይሄኛው ቦርጎል ነው እንደሚታወቀው ቤተሰብ። ስለዚህ የዛሬ በአረብኛና በአማርኛ ይዤላችሁ የመጣሁት እጅግ ተወዳጅና ጣፋጭ የሆነው ክቤ በቀጣይ አብረን እንገናኛለን። መልካም ቆይታ። ሰላም ሰላም፣ እንዴት ናችሁ የኔ ውድ ቤተሰቦቼ? ሁሉ ሰላም፣ ሁሉ አማን፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ አማን፣ እግዚአብሔር የተመሰገነ ይሁን። እናንተ ጋር እንዴት ነው ዛሬ? ከኔ ጋር ደግሞ ሁሉ አማን፣ ሁሉ አሸዋይን ነው፣ ከእናንተ ናፍቆትና ትዝታ በስተቀር ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ያዱ ዩቱብ ተከታታዮች ሌላ ምንድን ነው ዛሬ ደግሞ አዲስ ነገር ብላችሁ ካላችሁኝ፣ ዛሬ ይዤላችሁ የመጣሁት እጅግ በጣም ተወዳጅና ጣፋጭ የሆነው በአረብ ኤምሬት ላይ ወይም ደግሞ በአጠቃላይ ምዕራባውያን ተወዳጅ የሆነው international የሆነው ራስ ክቤ ሰርቼ ይዤላችሁ ልመጣ ነው ማለት ነው። ስለዚህ أهلا وسهلا يا جماعة، كيفكو؟ كيف صحتكو؟ أنا منيحة مشكور يسوع المسيح. اليوم أنا عم بسوي راس كبة. كبة في كتير أشياء، راس كبة، كبة كباب، كبة كزيبية، وفي كتير كبة بصحنية. بس أنا اليوم جبت أنا نسوي راس كبة، وبعد شوي نرجع نشوفكو. نحبكو كتير جدا جدا. ሰላም ሰላም የኔ ውዶች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ከኔ ጋር ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር ይመስገን። የአዶ ዩቱብ ቤተሰቦች እንዴት ናችሁ? እንግዲህ ዛሬ ደግሞ ለየት ባለ መልኩ ይዤላችሁ የመጣሁት ምንድን ነው ካላችሁኝ፣ ዛሬ ይዤላችሁ የመጣሁት ራስ ክቤ የሚባለው በሊባኖ ወይም ደግሞ በቤይሩት እጅግ ታዋቂ የሆነው ራስ ክቤ ነው ልሰራ ነው። እንግዲህ ይሄው እዚህ ጋር 1 ኪሎ ቦርጎል አለኝ፣ ደቃቁ ነው። ይሄንን በውሃ ዘፈዝፈዋለሁኝ። መዘፍዘፍ ብቻ ሳይሆን በደንብ አድርጌ ነው የማጥበው። በደንብ በደንብ እሽት አድርጌ አጥበዋለሁ። ከዛ ካጠብኩት በኋላ ምን አደርገዋለሁ ካላችሁኝ፣ ትንሽ ውሃ አረግና ፍሪጅ ውስጥ እንዲቀዘቅዝ አደርገዋለሁኝ ማለት ነው። በደንብ አጥቤ ደጋግሜ አጥበውና ፍሪጅ ውስጥ ትንሽ ውሃ አርጌ፣ ንጹህ ውሃ አርጌ፣ ይኸው እዚህ ጋር ሌላ ውሃ አለኝና በሱ አድርጌ እንትን እለዋለሁ ማለት ነው። ስለዚህ ይሄ ውሃ ይሞላል፣ በደንብ ይታጠባል። አያችሁ ወተት ነገር የሚመስለው የሚወጣው ያው ሲፈጭ የነበረው እንትን ነው፣ ዱቄቱ ነው። ሌላ ቆሻሻ የለውም። በእርግጥ ግን ያው መታጠብ ግዴታ ነው፣ አስፈላጊ ነው እና ጥቃቅን ነገሮች አያጣም። የግድ በደንብ መታጠብ አለበት ማለት ነው። እዚህ ጋር ደግሞ ይኸው 1 ኪሎ ስጋ አለኝ። ይሄ 1 ኪሎ ስጋ ለምንድን ነው ያዘጋጀሁት? ለቦርጎሉ የምቀላቅለውና እንዲሁም ደግሞ የውስጡ የሚጠበሰው አለ። እሱን ደግሞ በቀጣዩ part ይዤላችሁ እመጣለሁ። ግን ምን አረግሽው ካላችሁኝ፣ አያችሁ ደሙ እንዴት እንደወረደ ተመልከቱ። ጥልፍፍ አድርጎ በደንብ ሙልጭ ብሎ ወርዷል። ጨው ነስንሼ ነው እንደዚህ ያደረኩት ማለት ነው። አሁን ስጋው ምንም አይነት ደም የለውም፣ ንጹህ ነው ማለት ነው። እሺ የኔ ውዶች፣ ቦርጎሌን ደግሞ በደንብ አጥቤ ፍሪጅ ከተዋለሁ። በቀጣዩ አብረን እስከምንገናኝ ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ።